ሰላም ሰላም ጓደኞች፣ እንደምን አላችሁ? ፍቅር ነኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። Subscribe፣ like እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። በመላው የኢትዮጵያ አካባቢ እንግዲህ እየታረዱ እየተገደሉ ላሉ አማራውያን አማራዎች እንግዲህ ለሞት ነፍሳቸውን ይማር፣ ላሉት ደግሞ ፈጣሪ ያድናቸው። እንደው ከዚህ ከሰው አውሬ ከሆኑ ሰዎች ፈጣሪ ይሰውራቸው የዛሬ መልእክቴ ነው። እንግዲህ ይህንን በተመለከተ ሁላችንም ፍትህ መጠየቅ አለብን። ሁላችንም ልንጮህ ይገባል። ዛሬ አንቺ ቤት ሲንኳኳ እኔ ቤት ይሰማል ነው እና አንድ ብሔር የግድ አማራ አይደለሁም እና ተብሎ ስለ አማራ ዝም ብሎ ማለፍ ተገቢ ነው ብዬ አላስብም። ስለዚህ እንደ አንድ ኢትዮጵያዊ አማራም ሆንክ ምንም ሆንክ ምንም ሆንክ ለአማራ መቆርቆር፣ ለአማራ መጮህ፣ ለአማራ ፍትህ መጠየቅ ማንኛውም ግዴታው ነው ብዬ ስለማምን ማለት ነውና ፍትህ ለአማራውያን፣ ፍትህ ለአማራ ሕዝብ። ዛሬ እሱን በተመለከተ ትንሽዬ ግጥም ጽፌያለሁ። በቃ የተሰማኝን ማለት ነው ጽፌያለሁ። እሱን ጋብዣችሁ እንመለሳለን ማለት ነው። እንግዲህ የአማራ ሕዝብ እንደምታውቁት እየተገደለ ያለ ሕዝብ ነው። ጨረስናቸው ሲሉ እየበዛ ያለ ሕዝብ ነው። ብቻ ፈጣሪ ይወቀው። ስለ አማራ መጨረሻው ምን ሊሆን እንደሚችል መድኃኒዓለም ብቻ ነው የሚያውቀው። እሱን በተመለከተ ግን እስኪ በተመለከተ እንትኗን ግጥሟን አንብቤላችሁ ልመለስ። ተውት አማራዬን ተውት ይኑርበት በደሳሳ ጎጆ ኑሮ እያሰቃየው፣ እንደ ሰው አስቦ ምንህ ላይ ደርሶ ነው ከደጃፉ ሂደህ አንተ የምትገድለው? ሳይበላ አንተ ጠግበህ ሳይጠጣ ጠጥቶ አፈር ላይ ተኝቶ አልጋውን ለቆልህ የሚለብሰው ሳይኖር አዲስ ጋቢ አልብሶህ እንዴት አስችሎህ ነው በዚህ የዋህ ሕዝብ ጥይት መተኮስህ አድነህ መግደልህ? አረ ተው ወዳጅ፣ የዛሬን ጀግና ነኝ ብለህ ብታስብም ማንም ሕግ ጠያቂ ለአማራ ባይኖርም ከፈጣሪ ቁጣ ከመሞት አትድንም። ስጋ ለባሽ ሁነህ የሰው ምስል ይዘህ እጅ እግር ጭንቅላት ሁሉን አሟልቶልህ ምን ነው ዛሬ ታዲያ በአማራ ሕዝብ ላይ ማሰብ የተሳነህ? ጭንቅላት አሟልቶ ፈጣሪ ገጥሞልህ እንደ ከብት ከኋላው ሆነህ እየነዳህ በባዶ እግራቸው በሾህ እያስወጋህ ማስጠንቀቂያ ሳይኖር ጭንቅላቱን ብለህ ከቤት ከጓሮ ስር ሳይመጣብህ ሂደህ ምን ፈልገህ ይሆን ገበሬን መግደልህ? አማራነት ወንጀል ነው ወይ ያገሬ ሰው? አማራነት ክፋት ነው ወይ ያገሬ ሰው? አማራነት ውርደት ነው ወይ ያገሬ ሰው? እስኪ ንገሩኛ፣ ምንድን ነው ችግሩ? መከራውን ባየ ለዳር ለድንበሩ ለወንዝ ለሀገሩ ታድኖ እንዳውሬ እንዲህ መገደሉ። ወለጋ አትሂዱ የሰው አውሬ ያለበት፣ ጎንደር አትሄዱ የሰው አውሬ ያለበት፣ መተከል አትሂድ የሰው አውሬ ያለበት፣ ጭና ድባት ማይካድራ መርሳም አትሂዱ የሰው አውሬ ያለበት፣ ጊራና ኩልባኔ ሲሪቃ አትሂዱ የሰው አውሬ ያለበት፣ ጃሮታ ኮረምም ቆቦም አትሂዱ የሰው አውሬ ያለበት፣ ምግብም እንዳትበሉ በውሃም አይደለም እህሉ የበቀለ፣ በእናቶች እንባ ነው ደም በቀላቀለ፣ በአባቶች እንባ ነው ደም በቀላቀለ፣ በእህቶች እንባ ነው ደም በቀላቀለ፣ በአማራ እንባ ነው ደም በቀላቀለ። ጤፍ፣ ስንዴ፣ በቆሎ ሁሉም የበቀለ ይላል። የዛሬ ግጥሜ ይሄንን ይመስላል። ፍትህ ለአማራ። እንደው ይሄንን ምስኪን ህዝብ አሁን ምን አድርግ ነው የሚሉት? ምን ያድርጋቸው? ከጓሮው ሂደው ከቤቱ ሂደው አፈናቀሉት፣ ገደሉት፣ መሬቱን ወሰዱት። ምን ቀርቷቸው ይሆን አሁን ደግሞ የሚያሳድዱት? ፍትህ ለአማራ፣ ፍትህ ለአማራ፣ ፍትህ ለአማራ ህዝብ፣ ፍትህ ለአማራ ህዝብ። የአማራ ህዝብ መኖር ለኢትዮጵያ መኖር ዋስትና አለው። የአማራ ህዝብ የኢትዮጵያ ወዳጅ እንጂ ጠላት አይደለም። የአማራ ህዝብ ህዝብ ነው። እንደ ሰው ሰው ነው። እንደ ሀገር ሀገር ነው። የአማራ ህዝብ ፍትህ ይገባዋል። ፍትህ ይገባዋል። መንግስት ሊያየው ይገባል።
መንግስት ሊጎበኘው ይገባል። አማራ በየጊዜው እየተጨፈጨፈ ነው። ባልሰማ ባላየ እየታለፈ ነው ያለው። አማራ ለመጨረስ የተነሳችሁ ካላችሁ እመኑኝ አያልቅም፣ አያልቅም። ሩብ አታደርጉትም፣ አይደለም ልጨርሱት ማለት ነው። አማራ ማለት በቀን 10 ብትገድሉ 100 ተወልዶ የሚያድርበት ብሔር ነው። አማራ እንደ አንድ ብሔር ማለት ነው። አማራ እንዲሁ ዝም ብሎ እንደ በሶስት ፊደል አማራ ስለተባለ ብቻ ቀላል እንዳይመስላችሁ። አማራ በጣም ብዙ ነው። ህዝቡ ብዙ ነው። ማህበረሰቡ ብዙ ነው። ገድላችሁ አትጨርሱትም። በምንም ተአምር ገድላችሁ አትጨርሱትም። ስለዚህ እንደ ሰው አስባችሁ በጥፋት ላይ ጥፋት ከመደራረብ ይልቅ እንደ ሰው አስባችሁ ሰውነቱ አሳስቧችሁ ሰው መሆኑ አሳዝኗችሁ እንደው ይሄን ምስኪን ገበሬ ምስኪን የአማራ ህዝብ ብተውት መልካም ነው። አማራ ማለት ለኢትዮጵያ ዋልታ ነው፣ ማገር ነው፣ አቋም ነው። አንድ ቤት አቋም ግድግዳ እንደሚያስፈልገው ሁሉ ለአንድ ኢትዮጵያ አማራ የአማራ ህዝብ አማራ ግድግዳዋ ነው፣ አቋሟ ነው፣ ማገሯ ነው። አማራ ጠፍቶ ኢትዮጵያ ታድጋለች፣ ትለማለች፣ ትቆያለች፣ ትኖራለች አይታሰብም። ፍትህ ለአማራ ህዝብ። አማራ ማለት የኢትዮጵያ ዋልታና ማገር ነው። ፍትህ ለምስኪኑ ገበሬ፣ ፍትህ ለአማራ ህዝብ፣ ፍትህ በየአካባቢው ለሚታረደው ለአማራ ወጣቶች፣ ለአማራ እናቶች፣ ለአማራ አባቶች ምንም ባላጠፉት ምንም ባልሰሩት ስራ እየታደኑ ለሚገደሉት ፍትህ ለዚህ ምስኪን ገበሬ፣ ፍትህ ለዚህ ምስኪን አማራ ህዝብ፣ ፍትህ ፍትህ ከመንግስት፣ ፍትህ ከህዝብ፣ ፍትህ ከእግዚአብሔር። ዋናው እግዚአብሔር ነው። ፍትህ እሱን ይሰጣል። የእግዚአብሔር ሊዘገይብን ይችላል እንደ ሰው ዘገየ ስለምንል፣ ለእሱ ግን ፍርዱ ግን ይመጣል። የመጣ ጊዜ ግን እንጃ ምን እንደሚሆን አላቅም። ግን እባካችሁ ነገ እናንተም ሰው ታገባላችሁ፣ ልጅ ይኖራችኋል። ያን ጊዜ ልጃችሁ ቢገደል ምን አይነት ስሜት ሊሰማችሁ እንደሚችል እስኪ አስቡ። እንደ ሰው ማሰቢያ ተሰጥቷችኋል። እስኪ ስሩበት፣ አስቡበት። ማሰቢያው ብቻውን እኮ ምንም ዋጋ የለውም። ማሰብ አለባችሁ። ጭንቅላት አላችሁ። እንደ ሰው ሰው ናችሁ አይደለ? ሰው ናችሁ። እጅ አላችሁ፣ እግር፣ ሁሉ ነገራችሁ ሰው ይመስላል። ወይ የሆነ ጽሁፍ ለጥፉ ላያችሁ ላይ ሰው እንዳልሆናችሁ የሚገልጽ ነገር፣ ሰውም እንዲፈራችሁ፣ ሰው እንዲርቃችሁ የሆነ ምልክት አድርጉ። የአማራ ህዝብ እዚህ ጋር እየገደልክ ራበኝ ብትለው የሚያጎርስህ ህዝብ ነው። የአማራ ህዝብ የዋህ ህዝብ ነው። የአማራ ህዝብ የራሱ የሚበላው አጥቶ ለሰው አብልቶ የሚያሳድር ምስኪን ህዝብ ነው። ምስኪን ምንም ደባ የማያቅ፣ ለሀገሩ ሟች፣ ለወገኑ ታጋይ፣ ለራሱ ግን ምንም የማያስብ ህዝብ ነው የአማራ ህዝብ። እባካችሁ ይህን ምስኪን ህዝብ ተውት፣ ተውት፣ ይኑርበት፣ ተውት። በራሱ ድንበር በራሱ መሬት ለፍቶ መከራውን አይቶ አዲስ ልብስ ሳይለብስ በአሮጌ ልብስ እየተንከራተተ እየሰራ የሚኖር ህዝብ ነው የአማራ ህዝብ። እንደማንም እንደናንተ ደልቶት ባንክ ዘርፎ እንደማንም ሊጥ ተሸክሞ ሰርቆ ጋግሮ የሚበላ ህዝብ አይደለም። የአማራ ህዝብ ለፍቶ መከራውን አይቶ የሚበላ የሚኖር ህዝብ ነው የአማራ ህዝብ። እንደ ሌሎች ዘርፎ የሚበላ ህዝብ አይደለም። መዝረፍም አይችልበትም። የአማራ ህዝብ መስጠት እንጂ መቀበል አይወድም። የአማራ ህዝብ መገደል እንጂ መግደል አይወድም፣ አይችልበትም፣ አይችልበትም። ሀገሩን ማዳን እንጂ ሀገር የማፍረስ ዓላማ የለውም። የአማራ ህዝብ የዋህ ነው፣ ደግ ነው። ለራሱ ምንም ሳያውቅ ለሰው የሚያስብ ህዝብ ነው። እባካችሁ ተውት፣ ተውት፣ ይኑርበት። አልመጣባችሁ ያለው በድንበሩ በሀገሩ ነው። እባካችሁ ተውት። የአማራ ህዝብ ማለት እኮ ለእንግድነት እንኳን ብትሄዱ ከየት መጣህ፣ ምንድነው ብሔርህ፣ ምንድነው ዘርህ፣ ምንድነው ሃይማኖት ብሎ የሚጠይቅ ህዝብ አይደለም። ብቻ እንደ ተራፕ ብቻ አስቦ የሚያጎርስ የሚያበላ ህዝብ ነው የአማራ ህዝብ። አትግደሉት። ሳያስብ ደጁ ሂዳችሁ አትድፉት፣ አትግደሉት። ይኑር። ምን አደረጋችሁ? ይኑር፣ ይኑር በቤቱ።
መከራውን አይቶ የቀለሳት ጎጆ ላይ ይኑር። ተውት። ስንት ተፈትኖ የኖረ የመሰረተውን ትዳር ይምራበት። ስንት ተፈትኖ የወለደ ያሳደገውን ልጅ እስኪ ቁም ነገር ያብቃ ይይበት። እስኪ ለዚህ ለማትረባ እድሜ፣ ለማትረባ ህይወት፣ ለማትረባ 20ና 30 ዓመት ለማንቆየው ጊዜ እንደዚህ መጨካከን ምን ለማምጣት እንደሆነ አይገባኝም። እባካችሁ ተውት። እንደውም ማለት በጦርነት ሀገር ሰላም ትሆናለች ብዬ አላስብም፣ አላምንም። ግን ሰው ያጠፋል እንደ ሰው፣ ሰው ሲያጠፋ ግን ይቅርታ ብሎ ጥፋቱን አምኖ እንደ ሰው አስቦ ሲቀጥል አሪፍ ነው። የአማራ ሕዝብ ልንገራችሁ፣ ልጁን ገደህበት፣ አንድ ልጁን ሁለት ልጁን አይደለም ሙሉ ቤተሰቡን ጨርሰህበት ይቅርታ ብትጠይቀው ይቅርታ ነው ያለምንም ጥላቻ የሚቀበል ሕዝብ ነው። በውስጡ ቂም አያውቅም። ምንም የሚያውቀው ነገር የለም። እሱ መሬት ላይ ተንኳቶ እየተኛ ለአንተ ለእንግድነት ከመጣህ አልጋ ላይ ነው የሚያስተኛ። ከየት መጣህ አይጠይቅም። በልተሃል አልበላህም አይጠይቅም። ማንም ሰው ወደ ቤቱ ሲገባ ቅድሚያ ምግብ ነው የሚያቀርበው የአማራ ሕዝብ። ሌሎችም ሊኖሩ ይችላሉ። እኔ እዛው ትውልድ የዛው ተወላጅ ስለሆንኩኝ ግን በደንብ አውቀዋለሁ። የት መጣህ፣ ከየት መጣህ፣ ብሔርህ፣ ሃይማኖትህ እንደዚህ ነው ብሎ አይጠይቅም፣ አይጠይቅም። እንዲሁ ሰው በመሆን ብቻ አክብሮህ ያበላሃል፣ ያጠጣሃል፣ ያለብስሃል። ያውም እሱ የማይለብሰውን የከት ብሎ ያስቀመጠውን ጋቢ ነው እያወጣ የሚያለብስህ። እሱ ለመልበስ የሚፈራውን አዲስ ልብስ ነው ለአንተ አውጥቶ ሳይሰስት የሚያለብስህ። እና ይሄን ህዝብ ለምንድን ነው የምታሳድዱት? ለምን ይሰደዳል? ለምን ይሞታል? ለምን ይገደላል? ምን አደረጋችሁ? ያለው በቤቱ ያለው በጓዳው እናንተ ላይ አልመጣ። ሂዳችሁ ቤቱ ሂዳችሁ ሳያስብ እንደው ምንም ነገር ሳይዘጋጅ መግደልን ያክል እኮ ነው። በቃ ሳይዘጋጅ እኮ እየገደላችሁት ነው ያላችሁ። ሰው እኮ አስጠንቅቆ ቢያንስ ሊገድልህ ነው እንኳን ብሎ ቢያንስ እንደው መግደላችሁ እንኳን ላይ ልንገድልህ ነው ብላችሁ ንገሩት። እንደው ህሊና ጸሎት ለራሱ እንኳን አድርጎ ይሙት። ምንም በማያስብበት እንደው ዝም ብላችሁ ሂዳችሁ ግድል፣ የሰውን ነፍስ እንደ ቀላል የሰውን ነፍስ ሰው ላይ መተኮስ እንደ ቀላል፣ ይሄ ለእናንተ ጀግንነት ከሆነ እውነት እንጃ፣ መጨረሻችሁ እንጃ። ለአማራ የሚቆረቆር የለም ከፈጣሪ በቀር ማለት ነው። ማንም አይቆረቆርለት። እርስ በራሳቸው መቆርቆር አሁን አቁመዋል። ግን ፈጣሪ አንድ ቀን መፍረዱ አይቀርም፣ ይፈርዳል። ፈጣሪ ይፈርዳል። የአማራ ሕዝብ ለኢትዮጵያ እንዳልኳችሁ ዋርካ ነው፣ ዋርካ ጥላ ነው፣ ጥላ ነው። ግን አሁን ከባለስልጣን እስከ ሕዝብ ባልሰማ ዝም ያለው ሁሉ አንድ ቀን እሱ ቤት መጥቶ አንድ ልጁ ሲጎድልበት ምን አይነት ስሜት እንደሚሰማው ያን ጊዜ ይረዳዋል። አሁን ግን አማራ ተቆርቋሪም የለው፣ አሳቢም የለው፣ ምንም ምንም የሚቆረቆርለት ማንም የለውም። እየወደቀ ነው በየቦታው፣ በየጓራው ቀብር ነው፣ በየጓዳው ቀብር ነው፣ በየማጀቱ ቀብር ቦታ ነው። ማንም እኮ የለውም ምስኪን። በህይወት እያለ ማንም የለው። ለሰው መድረስ እንጂ ለእነሱ የሚደርስላቸው የለ። የሙቶ ማንም አያነሳውም። አስቡት እባካችሁ ተውት፣ ይህንን ህዝብ ተውት። ይህንን ቪዲዮ share አድርጉት። ምናልባት ከገዳዮች አንድ ሰው ሊሰማው ይችላል። እንደው ምናልባት እንደው እንደዚህ እየገደላችሁ ለእኛም የምናየው የምንሰማውን ክፉ ከማድረግ ይልቅ እንደው አማራ ምን እንደሰራ ጥፋቱን በግልጽ ብትነግሩን፣ ምናልባት እኛ ሳንወለድ እኛ ከኛ በፊት የተሰራ ኃጢአት የተሰራ በደል እየከፈልን ከሆነም ንገሩን። ግን ምንድን ነው ያደረገው? በቃ እኛ ማናውቀው የአሁኑ ወጣት ህዝብ የማያውቀው ታሪክ ካለ ንገሩን፣ እንወቀው። ቢያንስ ከመጸጸት እንድናለን። ግን በማናውቀው ነገር፣ ምንም ባልሰማነው፣ ምንም በማናውቀው ነገር ግን ወገናችን ወላጆቻችን ሲገደሉ ግን ማየት መስማት አንችልም፣ አንችልም። ለምን? የሰው ልጅ ሳያምርበት፣ ሰው እኮ አምሮበት የጣመ የላመ በልቶ አዲስ ልብሱን እንደፈለገ ሻወሩን ወስዶ አዲስ ልብሱን ለብሶ ተንደላቆ እኮ የሰው ልጅ ይሞታል። ገበሬ ግን አማራ ገበሬ እንደዛ አይደለም። ቀንም ማታም ስራ ላይ ነው። አሮጌ ልብስ አንድ ልብስ ለአንድ ዓመት የሚለብስ ህዝብ እኮ ነው የአማራ ልብስ። ልብስ አጥቶ አይደለም። ነገ የሚመረት ሰብል አለው። ነገ የሚደርስ እህል አለው። ያንን ወደ አዲስ አበባ ይልካል። አዲስ አበቤ እያንዳንድሽ ለአማራ ህዝብ ድምፅ ብትሆኝ ይሻልሻል፣ አዲስ አበባ ነዋሪ በሙሉ። ምክንያቱም አሁን ዘጭ ብለሽ ቲቪሽን እያየሽ ሻወርሽን ወስደሽ ዘና ብለሽ ምንድን ነው ሶፋሽ ላይ የምትኮመኩሚ ወሬ፣ የምትበይው ጤፍ፣ አራስ ሁነሽ በገንፎ የምትበይው ቅቤ የአማራ ነው ካወቅሽ ማለት ነው። ገንዘብሽ ያመጣው ብቻ እንዳይመስልሽ። ገንዘብ ብቻውን ዋጋ አይኖረውም። ጤፍ ካልተመረተ ገንዘብ ብቻውን ጤፍ ላመጣ አይችልም። እያንዳንድህ ለአማራ ሕዝብ ድምፅ ልትሆን ይገባል። የአዲስ አበባ ነዋሪ በሙሉ የሆናችሁ ድምፅ ልትሆኑ ይገባል። የግድ አልተወለድኩም የዛ ብሔር ተወላጅ አይደለሁም ብላችሁ ዝም ካላችሁ ነገ እናንተ ቤት ይመጣል። ነገ የምትበይው ታጫለሽ። አይደለም የምትበይው የምትኖሪበት ቤት ታጫለሽ። ድምፅ ልትሆኑ ይገባል። ሁላችሁም የምንም ተወላጅ ብሔር ሁኑ፣ ሁላችሁም ግን ለአንድ አማራ፣ ለዚህ ለአማራ ምስኪን ህዝብ፣ ሁልጊዜ በየቀኑ ለሚገደለው ህዝብ ግን ድምፅ ለመሆን ግዴታችሁ ነው። መብታችሁ ሳይሆን ግዴታችሁ ነው። ምክንያቱም የአማራ ህዝብ ማለቅ አያልቅም፣ ግን ምናልባት ቢያልቅ እንኳን ነገ ወደ እናንተ መምጣቱ ስለማይቀር ማለት ነው። አይቀርም፣ ነገ አይቀርም። እንዳልኳችሁ ነው። የአማራ ህዝብ አያልቅም፣ ግን ምናልባት ነው፣ ምናልባት እንኳን አያልቅም፣ አያልቅም። በቃ ምንም ምናልባትም የለውም፣ አያልቅም። ግን ቢያልቅ እንኳን ነገ ደግሞ ወደ እናንተ ቤት መምጣቱ አይቀርም፣ አይቀርም። ዛሬ ቁጭ ብለሽ ባልሰማ የሰማሻትን ሁሉ ባልሰማ የያዝሻት ሁሉ ነገ ታወጫታለሽ። ነገ ማልቀሳችሁ አይቀርም። እናንተም ነገ መጮኻችሁ አይቀርም። ነገ አንድ ወላጅ አባትሽ ታረደ ስትባይ፣ ተገደለ እንኳን አይደለም፣ መገደል መሞት እንደው ቀለል ይላል ስሙ አይደለ? ታረደ ነው የምትባየው። ታረደልሽ፣ ተጋደም አጋደሙልሽ ስትባይ ምን እንደሚሰማሽ ነገር እያንዳንድሽ ይገባሻል። ስለዚህ ፍትህ ለአማራ ህዝብ። አማራ አማራ እንጃ እኔ አላቅም፣ መጨረሻ ምን እንደሚሆን አላቅም። በሰው ዘንድ የተጠላ ከእግዚአብሔር ዘንድ የተወደደ ነው። አማራ አሁንም በሰው ዘንድ የተጠላ ነው፣ ከፈጣሪ ዘንድ ግን የተወደደ ነው። የተወደደ ፍጥረት ነው። ግን አሁንም ከፈጣሪ መወደድ ደግሞ መታደል ነው። በፈጣሪ መወደድ መታደል ነው። መጨረሻው ያማረ ይሆናል። በሰው ዘንድ መጠላት ግን፣ በሰው ዘንድ መወደድም ግን ዙሮ ዙሮ ባዶ ነው። ከፈጣሪ መወደድ ግን ዋጋ አለው። የአማራ ህዝብ አይዞ፣ ያለኸውም አይዞ። የአማራ ህዝብ እኮ ውጡ፣ ጠላት እየመጣ ነው፣ ውጡ፣ ሊያርዷችሁ ነው እየተባሉ የሞኝ ሞኝነቱ ሽማግሌ አያርዱም አሉ፣ እናቶችን አያርዱም አሉ ብሎ ቁጭ ብሎ የሚጠባበቅ ህዝብ እኮ ነው። በቃ በዚች ብቻ እኮ ምን ያህል የዋህ እንደሆኑ ማወቅ ይቻላል። አውሬ የሰው አውሬ ይለያል፣ ሽማግሌ ህፃን እያለ ይለያል? አይለይም። እነሱ ግን ገና ለገና እየሰሙ እንኳን ውጡ እየመጡ ነው፣ አራጆች እየመጡ ነው፣ ገዳዮች እየመጡ ነው እየተባሉ አይ ሽማግሌዎች ስለማያርዱም ብሎ ዘጭ ብሎ የሚጠብቅ ህዝብ ነው። አስቡት። እንደ ሰው የሚያስቡ መስሏቸው የሰው አውሬ እንደሆኑ ያልገባቸው። አሁንም የተረፍክ የአማራ ህዝብ እንደዚህ አይነት ወሬ ስትሰሙ ባካችሁ ፈቀቅ በሉ፣ እራቁ። ቀን እስኪመጣ ድረስ እራቁ። ምንም ያህል ንብረት ሊጠፋባችሁ ሊወድምባችሁ ይችላል፣ ግን ነፍሳችሁን አድኑ። የዛሬ መልእክቴ ነው። ስለተከታተላችሁኝ አመሰግናለሁ።